ሆስፒታል ረጅም እድሜ ያስቆጠረ ሆስፒታል ነው። ይህ ሆስፒታል ይሄን ያህል ረጅም ጊዜ ያለው ቢሆንም ከዘርፈ ብዙ ችግሮች ጋር ዘመናትን ተሻግሮ እዚህ የደረሰ ነው። ችግሮቹ ምን ጊዜም ሳይቀረፉ የኖሩ ናቸው።
አዎ፣ እኛ ጋር አሁን በጣም ትልቅ ችግር ሆኖብን የነበረ ምንድን ነው? አንደኛ አልጋዎቹ ከጊዜ ወይም ከእድሜያቸው ብዛት አንጻር የዛጉ ስለሆኑ ከፍ ዝቅ ማለት አለመቻላቸው። ሁለተኛ ነገር ደግሞ ምንድነው የነበረው? Bedside table ኣችን ወይም ደግሞ የምግብ ማስቀመጫችን የተሰባበሩና ያለቁ መሆናቸው። ሌላው ነገር ደግሞ ምንድነው? እነዚህ ፍርናሾቹ አንዴ በጣም ብዙ ጊዜ የሆናቸው ስለነበረ ምንድነው ደም absorb ማድረግ የሚችሉ እንዲሁም ደግሞ ሲታጠቡ ወይም ሲወለወሉ በጣም እያስቸገሩ የነበሩ ፍርናሾች ስለነበሩ አሁን ለሚመለከተው አካል ስናቀርብ ቆየን። አሁን አዲስ ነገር
በፊት ላይ አሁን እኛ ክፍል እናቶች ክፍል ላይ አሁን አልጋ የእናቶች በቂ አልጋ ማስተኛ አልጋ የለም። እውነቱን ለመናገር ብዙ እናቶች ውጭ ላይ ያድራሉ። ሰከንድ ካልደረሱ ብዙም ገብተው የማይተኙበት አጋጣሚ አለ እና አሁን ላይ አልጋ በጣም የአልጋ ጥበት እንዳለ ነው የሚታይ።
ማንን ላይ በከፍተኛ ደረጃ በሀገር ውስጥም የማይገኝ በውጪም ቢሆን በከፍተኛ ደረጃ ያለ ነገርን በስጦታ አምጥቶ ለዚህ ሆስፒታል ሲሰጥ እንዴት እንደማመሰግነው አላውቅም። እግዚአብሔር ይባርከው፣ እግዚአብሔር እድሜ ይስጠው፣ ሀብት ላይ ሀብት ይስጠው፣ ክብር ላይ ክብር ይስጠው።
ቆጠር ዋጋ ያላቸው አልጋዎችና የተለያዩ ቁሳቁሶችን ያየ ነው። ይህ ደግሞ ፍኖተ ሰላም ከተማ ውስጥ የነበረውን የሆስፒታሉን የአልጋ ችግር ከመቅረፉም ሌላ የአልጋዎችን የጥራት ደረጃም ከፍ የሚያደርግ ነው። እኔ ምንም ሙያው ባይኖረኝም የሆስፒታሉንም ደረጃ ከፍ የሚያደርግ ስራ ነው የተሰራው። ይህ ደግሞ ለሌሎቹ ተወላጆች አርአያ የሚሆን ተግባር ነው። ከተማዋን ተባብረን እንደዚህ ካለችበት ሁለንተናዊ ችግሯን መቅረፍ ከቻልን የከተማችን እድገትም ከሌሎች ከተሞች ጋር ተወዳዳሪ ልትሆን ትችላለች የሚል ስሜት ነው ያለን። እጅግ በጣም ደስ ብሎናል።
ሕክምና መሳሪያ እና አልጋዎች፣ የ ICU አልጋዎች፣ walking frame ኦች እና ዊልቸሮች፣ የተለያዩ መሳሪያዎች በፍኖተ ሰላም ሆስፒታል ልንሰጥ ነው የመጣ ነው። በዚህ መሰረት ያው በፊት ለፊት የምታያቸው መሳሪያዎችን ለፍኖተ ሰላም ሆስፒታል ከባህር ዳር ዩኒቨርሲቲ ጋር አብረን በመተባበር እየሰጠን ነው የምንገኘው። ሰብአዊ የሆነ ስራ ነው። እንግዲህ የህዝባችንን ችግር እናውቃለን። በየበረንዳው ብዙ ህሙማን ይተኛሉ። ያን ችግር ከመንግስት ጎን በመሆን መንግስትን ለማገዝ የምንጠቀምበት አንዱ የኛ የፕሮጀክት አካል ነው። በገንዘብ ሲተመን እንግዲህ ለምሳሌ አሁን እዚህ የምናያቸው የ ICU አልጋዎች በጣም በመቶ ሺዎች የሚቆጠር ገንዘብ የሚያወጣ ነው። አልጋዎች እንደምታያቸው በሙሉ በ remote control የሚሰሩ ናቸው። ስለዚህ በእኛ ግምት ከ8 ሚሊዮን ብር በላይ ያወጣሉ ብለን ነው የምናስብ። Remote control የሚሰሩ ከ100 ያላነሱ አልጋዎች አሉ። ስድስት በጣም እጅግ ውድ የሆኑና ዘመናዊ computerized የሆኑ የ ICU አልጋዎች አሉ። የህፃን አልጋ አለ። Walking frame ኦች አሉ። Bedside table ኦች፣ ፍራሾች በጣም ብዙ ናቸው። እንግዲህ ለመጥቀስ
ግብረሰናይ ድርጅት ጋር በመተባበር የባህር ዳር ዩኒቨርሲቲ ሆስፒታልም እንዲሁ በዙሪያው ያሉ በተለያዩ ወረዳዎችና ዞኖች የሚገኙ ሆስፒታሎችን የሕክምና መሳሪያና ቁሳቁስ ለማሟላት ከፍተኛ ጥረት እያደረግን ነው። ለተለያዩ ሆስፒታሎችም ብዙ ግብዓቶችን ልከናል። ይህ ለሌሎቹ የምናደርገውን አሁን ለፍኖተ ሰላም የሚያደርግ ነው። በአሁኑ ሰዓት ወደ 82 አልጋዎች፣ ስድስት የሚሆኑ ለጽኑ ህሙማን ደግሞ የሚያገለግሉ በጣም ዘመናዊ የሆኑ አልጋዎች፣ ከ100 በላይ የሚሆኑ ፍራሾች እና ብዙ የተለያዩ ቁሳቁሶችን ለዚህ ሆስፒታል በእርዳታ አበርክተናል። ከግብረሰናዩ ድርጅት ጋር በመተባበር ባህር ዳር ዩኒቨርሲቲ ይህንን አጠንክሮ ይሰራበታል። ምክንያቱም የራሱ የሆነ ሆስፒታል አለው፣ ፈለገ ሕይወት ሆስፒታልና አዲስ ሆስፒታልም ሰርተናል፣ ጥበበ ጊዮን ስፔሻላይዝድ ሆስፒታል የሚባለው። ስለዚህ በዙሪያው ያሉን ሆስፒታሎችን አቅም ካላጎለበትን በእኛም ላይ በከፍተኛ የሆነ የህሙማን ጫና ስለሚኖር ጥራቱን ለማሻሻል በዙሪያው ያሉ ሆስፒታሎችን አቅም ማሳደግ በሕክምና መሳሪያም ከዚህም ባለፈ በሰው ኃይልም ከፍተኛ ድጋፍ እያደረግን ነው። የተለያዩ ስፔሻሊስት ሐኪሞችን በተለያዩ ቦታ ላይ እየላክን ፍኖተ ሰላምም አሁን የራሱን ስፔሻሊስት ሐኪሞች ከማግኘቱ በፊት ለ2 ዓመታት ስፔሻሊስት ሐኪሞችን መድበን ስናሰራ ነው የነበረው። ስለዚህ የሕክምና ጥራቱን ለማሻሻል በተለይ ደግሞ ይህን የተሻለ አገልግሎት ማግኘት የሚፈልገውን ማህበረሰብ ፍላጎት ለማሻሻል ከፍተኛ ጥረት እያደረግን ነው።
አንዳንዶቹ ከዛሬ ቀደም የሌሉን፣ ገበያ ላይም የሌሉ፣ በተለይ ለአካል ጉዳተኞች የምንጠቀምባቸው ቁሳቁሶች ጭራሽ ሆስፒታላችን ውስጥ አልነበሩም እና እነሱ መምጣታቸው ትልቅ ነገር ነው። ሁለተኛ የመጡት በርካታ አልጋዎች ዛሬ ቀደም በዚያው ዛሬ ባመጣን ድርጅት የተደገፉ ቢሆኑ በጣም ያረጁ ስለነበሩ ለበሽተኞች ምቹ አልነበሩም። ስለዚህ እነሱን የምንቀይርበት ሁኔታ ጥራት ያለው አገልግሎት ለመስጠት በጣም አስፈላጊ ነው። እሱም ብቻ ሳይሆን የጽኑ ህሙማን መታከሚያ ክፍል አልነበረንም ወይም adult ICU የምንለው። ስለዚህ እሱን ለማቋቋም የአልጋ ችግር ነበረብን። እሱም ዛሬ መጥቶልናል። ስለዚህ በተለይ ወደ ሌላ ቦታ refer የሚባሉት በሽተኞችን ዛሬ በመጡልን የሕክምና ቁሳቁሶች አማካኝነት እንድናገለግል ትልቅ እድል ከፍቶልናል ማለት ነው። የተደረገልን ነገር በጣም ጥሩ ነው ማለት ነው። መንግስት መቅረብ የማይችሉት እንደዚሁ ከአጋር ድርጅቶች ጋር በመነጋገር ከውጭ ከግብረሰናይ ድርጅቶች ጋር በማምጣት ነው ዛሬ ቀን ሲደረግ የነበረው። መንግስትም በበኩሉ በርካታ የሕክምና ቁሳቁሶችን እያቀረበ ነው። በበኩሉ ለምሳሌ የማጠቢያ ማሽኖችን እንደ X-ray፣ ultrasound ማሽኖችን እያቀረበ ነው ያለው። ግን አንዳንዶቹ ገበያ ላይ የማናገኛቸው፣ ለምሳሌ ዛሬ የመጡት የጽኑ ህሙማን መታከሚያ አልጋ ሊገኝ አይችልም። የአካል ጉዳተኞች የመጡት መቀመጫ ወንበሮችና የምንገፋባቸው ዌልቸሮች ሊገኙ አይችሉም ገበያ ላይ ራሱ። በጣም እነዚህ ዘመናዊ ናቸው። ከዚህም በተጨማሪ የመጡት አልጋዎቹ በቀላሉ የማይዝጉ ናቸው። የማይዝጉ ከመሆናቸው የተነሳ ለበርካታ ጊዜ አገልግሎት ይሰጣሉ። ስለዚህ እነዚህን ደግሞ በቀላሉ ገበያ ለማግኘት አንችልም ማለት ነው። ስለዚህ መንግስትም በአንድ በኩል እያቀረበ ነው ያለ፣ ሆስፒታሉን በበኩሉ በአቅሙ የሚችላቸውን የሕክምና ቁሳቁሶች የሚገዛበት ሁኔታ ሁሉ አለ። ለምሳሌ
ተዘዋውረን እንዳየነው ብዙ በሽተኞች መሬት ላይ ነው የሚተኙት። አልጋዎች የተሰባበሩ ነበሩ። ስለዚህ የሆስፒታሉን አቅም እጅግ በጣም ያሳድገዋል በዘመናዊ አልጋ። እንደገናም ደግሞ የሚቀጥል ፕሮጀክት ይኖረናል። እዛም ደግሞ የሚያስፈልጋቸው እቃ ሲሟላ ሆስፒታሉ በተቻለ መጠን ከፍተኛ የሆነ አገልግሎት እንዲሰጥ ለማድረግ የታሰበ ነው። አሁንም ይሄ እቃ እጅግ በጣም ቢያንስ ከ50% በላይ የሆስፒታሉን አቅም እንዲያድግ quality እንዲኖረው ያደርገዋል።
አሁንም በጉብኝታችን ያየናቸው ብዙ የሚጎሉ ነገሮች አሉ። ከዞኑ ጋር፣ ከክልል ጤና ቢሮ ጋር እንዲሁም ከክልል መንግስቱ ጋር ከሌሎች ግብረሰናይ ድርጅቶችም ጋር በመተባበር ማሻሻል እንደሚያስፈልግ አስበናል። ምናልባት ይህ ሆስፒታል በመጀመሪያ ደረጃ ያለው ሆስፒታል ስለሆነ ከሚሰጠው አገልግሎት አንጻር ደረጃው ራሱ በቂ ነው ብዬ አላምንም። እኔ ካየሁት ጉብኝትና ደረጃውም ከፍ ብሎ የሚያስፈልገው ቁሳቁስም ተሟልቶለት የተሻለ አገልግሎት እንዲሰጥ ጥረት እናደርጋለን።
እኔ ለመናገር ትንሽ ይከብዳል። እውነት እውነት ለመናገር እንዲህ አይነት ይሄ material ባለኝ መረጃ ከ8.5 ሚሊዮን ብር በላይ የሚያወጣ material ነው። ገንዘቡ አይደለም፣ በእኛ እንግዛ ብንል ማግኘት የማንችለው material ነው። በእኛ እንግዛ ብንል ከገንዘቡም በላይ ይሄን material ማግኘት access ኡን በራሱ ማግኘት አይቻልም። እና ይሄ ሆስፒታል በጣም እድለኛ ሆስፒታል ነው። እናንተም እድለኞች ናችሁ። እናንተ ብቻ አይደላችሁም። እዚህ ሆስፒታል ላይ የሚጠቀመው ማህበረሰብ በጣም እድለኛ ነው። እንዲህ አይነት ዜጎቻችንን ማግኘት ማለት የእነሱን አርአያነት ወስደን የየበኩላችንን ባለንበት ሁሉ የስራ ድርሻ ልንወጣ ይገባል የሚል መልእክት።
አሁን ላይ ያለው ነገር በጣም አሪፍ ነው። ይሄ ሁሉ ሲመጣልን በጣም እጅግ በጣም ደስተኛ ነን። ምክንያቱም ሁሉ ነገር ሙሉ ይሆናል። እናቶችም አይሰቃዩም። እናቶችም በቂ አልጋ አገኙ። እኛም በአሪፍ በቃ ሳንሳቀቅ እናቶችን በደንብ እንንከባከባለን ማለት ነው።
አዲስ አልጋና አዲስ ፍርናሽ በሚመጣበት ጊዜ ሁለተኛው ነገር psychologically በሽተኞቻችን በሚያበበት ጊዜም psycho makeup አለ ወይም ደግሞ psychologically relief ያገኛሉ። ሁለተኛ ነገር ከምቾት አንጻር፣ ሶስተኛው ነገር ደግሞ በሽተኞቻችን በሙሉ በቂ የሆነ አልጋና በቂ የሆነ ፍርናሽ ስለመጣልን በተቻለ መጠን በቂ የሆነ ወይም ጥሩ የሆነ አገልግሎት እንዲያገኙ ያደርግልናል ማለት ነው።
ይህ በዋነኝነት ይህንን ድርጅት እንዲመጣ ያደረገ አቶ አዳሙ የሚባል የዚህ አካባቢ ተወላጅ ነው። ስለዚህ የዚህ አካባቢ ማህበረሰብ ሆስፒታሉ የራሱ መሆኑን አውቆ ከዛሬ እንደ ዛሬ ቀደሙ ሁሉ እንግዲህ ከዛሬ ቀደምም ይሄ ሆስፒታል ወደ ሆስፒታል ደረጃ ሲያድግ ህብረተሰቡ ከኪሱ አዋጦ ነው ሆስፒታል እንዲሆን ያደረገው። ስለዚህ ዛሬ ቀደም ያደረገው ነገር ሁሉ በተለይ አሁን ላይ ያለብን የመብራት የትራንስፎርመር ችግር አለብን። ስለዚህ እሱንን ህብረተሰቡ እንዲያግዘን እንፈልጋለን። የግንባታ ችግርም አለብን። እንግዲህ መንግስት የጤና ተቋማት እያሰፋ ከመሆኑ ጋር ተያይዞ ሁሉንም በራሱ ሊወጣ አይችልም። ስለዚህ ህብረተሰቡ የራሱን ድርሻ በተለይ የአካባቢው ማህበረሰብ፣ ንግድ ማህበረሰቡ፣ የአካባቢው ተወላጅ እንደዚህ እንደ ዛሬው እንዳመጣ እንዳሟንለው ሁሉ ማገዝ አለባቸው የሚል መልእክት አለ።